አጫጩልሻለሁ እኮ አይመለከተኝም ነው የምልሽ።
አሞኛል
አይመለከት እኮ ጦስ ሁኚ ነው የምልሽ። እዚህ ጋር ደም በደም አድርጌ አንፈርፍሬ አስወጣሻለሁ ከዚህ ቤት። የምር እንትን አልልም ካልሽ ማለት ነው።
አድናቂ ነኝ ያልሽው አይደል? እንደዛ ነው አይደል? ሌላ ነገር እኔ አንቺ አንተዋወቅም።
አዎ ስለተመቸኝ አደነኩኝ። ይሄ ችግር አለ?
በቃ አመሰግናለሁ።
ይሄ እኮ it's normal። ምን ሆነሽ ነው ሴትዮ? ሲጀመር
በዛ ሴትዮ አትበይኝ። እሺ
ሄሉ please please።
አግብተሽዋል ወይ?
አገባዋለሁ። ምን ያገባሻል አንቺን? አገባዋለሁ።
ለምን አትረጋጊም? ቆይ አንቺ ተረጋጊና እናውራ። ለምን አትረጋጊም?
ምን እያለች ነው? ያ ምን እያለች ነው?
አድናቂ ነኝ ያለችው በቃ ሌላ ነገር አይደለም። በቃ
ሰላም ይኸውልሽ
እና ምን መሰለክ፣ እኔ even እኔ እናንተ አሁን ያለንበትን ነገር አውቃለሁ። እኔ እንኳን እሱ ይቅርና በጓደኝነት ሆነ በምንም ሰው ሲለየኝ በጣም ነው በቃ ልብ የሚሰበረው እና አልችልም፣ በቃ አልችልም። ህመም ስለማልችል ራሴን ደብቄ ኖሬያለሁ እስካሁን።
ጉድ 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 ጉድ! የፈሩት ይደርሳል፣ የጠሉት ይወርሳል አለ የሀገሬ ሰው። 2 ቀን ሳይሆነው የሄሉና የያብ ፍቅር እንዲህ እንደምታዩት በጭቅጭቅ ጀምሯል ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እናንተ ጋርም ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ የነ አሙንና የነ ሄሉን ጉዳይ ነው ይዤላችሁ የመጣው። እስከ ቪዲዮ መጨረሻ አብራችሁ ይቆዩ ማለት ነው። ከነ ሄሉ ልጀምር ይመስለኛል። እንግዲህ የነ ሄሉ ትናንትና ቪዲዮ አይታችኋል። ሰላምዬ፣ በዚህ አጋጣሚ የኔ ውድ እህት ስላየሁሽ ከረጅም ጊዜ በኋላ በጣም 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 ደስ ብሎኛል። እወድሻለሁ፣ ግን ምንም ማድረግ አልችልም። ትናንት በሰራሹ ቪዲዮ እሄድብሻለሁ። በሄሉዬ ቀልድ እንደማላቅ ከወዲሁ ነግሬሽ ማለት ነው። አይ ወዶ አይስቋል የሀገሬ ሰው። ግን ሰው ሁሉ ህይወቱ ድራማ ሆነ። እናንተ እኔ በጣም አንዳንዴ ፍቅራቸውና እውነተኛ ህይወታቸውን መቼ ነው አይተን እነሱ ቢመጣጥሙት እኛ የምናጣጥመው? የምር በቃ ማንኛውም ሰው ፍቅረኛ ሆኖ ከመጣ ህይወቱ ሁሉ ድራማ ነው የሚሆነው እና ሄሉን እስኪ subscribe አድርጓት። ሰላምዬ ደግሞ ትመጣለች ሰሞኑን በራሷ ቻናል ማለት ነው። የኔ ውድ ቤተሰቦች ግን እየሰደባችኋትም ቢሆን ስወዳችሁ subscribe አድርጉልኝ ለእኔ ስትሉ ማለት ነው። ጥሩ character እንዳልሰጣት ጥሩ character ይዛ እንዳልመጣች አውቃለሁኝ። Character ሯን ደግፌ ሳይሆን ዋናዋን ልጅቷን ደግፌ ነው። ብዙ ማውቀው ነገር ስላለ ነው የኔ ውድ ቤተሰቦች እና ሰላምዬ የኔ ፍልቅልቅ የኔ መልካሟ እህት ማለት ነው። ትናንት በሰራሹ ቪዲዮ ልንገርሽ ልክ ልክሽም ማለት ነው። ልክ ልክሽም ማለት ነው። ሲጀመር አንቺ ማን ስለሆንሽ ነው የሄሉዬን ሸበላ አልኩ እንዴ? ሸበላ ይቅር በሉኝ። እኔ ኧረ እኔ እንደዚህ የማቆለማመጥ ምናምን ነገር የለም። እኔ ከዚህ በኋላ ማለት ነው በሄሉዬ ህይወት ውስጥ ማንም ይምጣ ማንም እሷን በትክክል ጥሩ ህይወት ላይ ሲያኖር ካላየሁት በስተቀር የእንትና ጠንበለል የሄሉዬ ጠንበለል ምናምን ምናምን ብዬ አልጠራም። ያሸረው እንደሚያስጠጣኝ አልጠራም። ይሄ ቃሌ ነው፣ እውነቱን ስነግራችሁ ማለት ነው። በስሙ ነው የምጠራላችሁ። ጠንበለላችሁን ዘው ይዛችሁ ራሳችሁ የያዙት አይመለከተኝም። ሄሉዬን ወክዬ ነው የምናገረው። ገባችሁ? ስለዚህ ልዑል ማን ነው ያብ ልዑል ሰላምን ይዟት መጣ። ሰላም የልዑል ጓደኛ እንደሆነች ተናግረዋል። ያመጣችው ልዑል ያመጣት ሄሉንና ያብን ሊያስተዋውቃት ነው። ከመጣ በኋላ ግን አዲስ አበባ ያደገ ሰው ታውቃላችሁ፣ ፈታ ዘና ብሎ ነው የሚኖረው እና ሰላምዬም ፍቅሯን ገለጸች፣ አድናቆቷን ገለጸች ማለት ነው። ግን አድናቆቷን የገለጸችበት መንገድ ጥሩ አልነበረም። ማንኛውም ፍቅረኛ ልታረገው የሚችለውን ነገር ነው ሄሉ ያደረገችው ማለት ነው። እኔ የኔ ፍቅረኛ የሆነን ሰው በዚህ መልክ ማንም ሴት እንድታደንቀው አልፈልግም። አድናቆት ይኖራል፣ አደንቅሃለሁ፣ ፍቅረኛ ሆነሽ ምናምን ብዬ ላናገር እችላለሁ። ግን ደግሞ እንደዚህ የተለጣጠፍኩ ምናምን በጣም አደንቃለሁ ምናምን ምናምን አልልም። ካልኩ ደግሞ እኔ ጥፋተኛ። ስለዚህ ሄሉ በትናንትናው ዕለት ያደረገችው ነገር ትክክለኛ ውሳኔ ነው። ትክክለኛ ነገር ነው ያደረገችው። ማንኛውም ሰው ሊያደርገው የሚችለውን ነገር ነው ያደረገችው። ሰዎች ያው ብዙ ጊዜ ስንፈርድ ራሳችን ላይ ያለ ነገር አይታየንም፣ የሰው ነገር ስለሚታየን እንጂ ማለት ነው። ሰላም ደግሞ በጣም ጥፋተኛ ነበረች። ማድረግ የሌለባትን ነገር ነው ያደረገችው። በዚህ አጋጣሚ በተሰጣት character በጣም አዝኛለሁ። ምክንያቱም የሚያሰድባት ነገር ስለሆነ ከኔ ጭምር ድራማም እየሆነም ቢሆን እያወቅኩም ቢሆን ዝም አልላትም። በሄሉ ቀልድ የለም፣ ገባችሁ? እየተረገጠ subscribe ባትደረግ ደስ ይለኝ ነበረ። ግን ደግሞ ያው እንደዚህ ካልሆነ ደግሞ እናንተ አታዩም። ምን ይደረጋል፣ ምን ይደረጋል ማለት ነው። ወይኔ ሰላምዬ ግን አድገሻል የኔ ውድ። ዛሬ ማውራው ራሱ ጠፍቶብኛል guys። የሆነ በጣም የምትወዱት ሰው ምናምን እንዴት ነው በህይወታችሁ ከረጅም ጊዜ በኋላ ስታዩት ምናምን የምታወሩት ነገር ምናምን አይጠፋችሁም? እንደዛ ነው የሆነብኝና ሰላምዬ በቃ እንደዛ ሆነሽ አልተቀየርሽም የኔ ውድ ትንሿ ማለት ነው። እና በቃ ብቻ ከረጅም ጊዜ በኋላ ቢያንስ ከ3 አመት በኋላ ምናምን ነው ያየኋት ሰላምን ማለት። ብዙዎቻችሁ ሽሮኝ የምናገረው አታውቋትም። እኔ ግን አውቃታለሁ። በቃ እኔ ካወኳት ይበቃላ guys። ለማንኛውም በሄሉ እየቀልድ ስለማላቅ ነው መሄድብሽ። ምንም ማድረግ አይቻልም። ሰሞኑንም ስለምትመጡ በቃ እሄድብሻለሁ። ምንም እየመረረሽ ዋጭ የኔ ውድ፣ ምን ይደረግ ግን ማለት ነው። ማነህ የሄሉ ፍቅረኛ ሰከን በል፣ ቱግ ቱግ የምትላትን ነገር ቀንሳት። ልጅቷ የተጎዳች ልጅ ናት። በቃ ጸባዩን እንደ ጸባይ አመሏን እንዳመሏ ይዘህ ልታሻሽሉ የሚገባውን ነገር አብረህ እንደ psychologist ሆነክ ልታገዛት ይገባል። የሆነ ነገር በጠየቀች ቁጥር እምቡር እምቡር ማለት የለብህም። ልጅቷን አታስከፋት። በቃ እድሜዋ ልኳን ማልቀስ የለባትም። እነ ትክክልና ጨብጫቢዎችም ደግሞ ይሄንን ነገር ሀይል ልትሉ ይገባል። በቃ ይች ልጅ እድሜ ልኳን በመጣ በሄደ ሰው እያለቀሰች መኖር የለባትም። በቃ ሄሉዬ ደግሞ ልብሽን ጠበቅ አድርገሽ ያዥ የኔ ውድ፣ ኮስተር በይ። ወንድ ልጅ ማለት ነው ኮስተር ስትይ ነው እንጂ እንደዚህ እንደምትወጁ ካረጋገጠ በኋላ የማንኛውም የእናቴ ልጅ ወንድሜ ቢሆን ራሱ ወንዶች ባህሪያቸው አንድ ነው። በቃ ቆፍጠን ካላላችሁ ጭንቅላታችሁ ላይ ልውጣ ነው የሚሉት ማለት ነው። እና ይሄ ግንፍል ግንፍል የምትለውን ነገር በረድ ሰከን አድርገው ማለት ነው። ይሄ ደግሞ ልዑል ምቀኛ ነው፣ ልዑል ምቀኛ ነው የምትሉት ነገር ደግሞ እንትን ይለኛል ማለት ነው። ልዑል ምቀኛ አይደለም፣ ልዑል የኔ ጠንበለል ነው። ተከበሩ ማለት ነው። አይ like፣ share፣ subscribe አድርጉ ቤተሰብ። አሙና አዩ ደግሞ ዛሬ እንግዲህ ሲጨቃጨቁ ነበረ። ውጪ ከዚህ ቤት ውጪ ካልወጣሽ በሚል እየተነታረኩ ነበረ። አዩም ከዚህ ቤት አልወጣም እያለች ነበር። ግን ብዙዎቻችሁ ዛሬ በጣም እየሰደባችኋት ነበረ። እኔ ግን በቪዲዮአቸው ዘና ነው የምለው፣ የሚያስተምር ነገር የለውም በእርግጥ ምክንያቱም ሴት ልጅ ወንድ ልጅ ቤት ስትገባ ምናምን ምናምን ይሄ ያስጠላል። ወንድ ልጅ ቤቱን ኮስተር ብሎ አለመያዙ ይሄ እነዚህ እነዚህ ነገሮች ያስጠላሉ፣ እውነቱን ስነግራችሁ ማለት ነው። ግን ደግሞ በቪዲዮዎች መካከል የምታረጋቸው act ኦች ምናምን ያስቃሉ፣ ያዝናናሉ እንጂ እውነቱን ስነግራችሁ ይሄ ድራማ ስለሆነ እንጂ የእውነት ቢሆን ኖሮ እንዴ ወንድ እኮ ነው፣ ምን ሆናችሁ ነው? አሙ በአንድ ቀን መንቅሮ ነው የሚያስወጣት። እሷም አትሄድም፣ በዚህ ልክ አትረክስም። ገባችሁ? ግን ደግሞ ያው መስራት ስላለባቸው ነው የሚሰሩት። ትክክል እንዳልሆነ በትክክል አውግዛችሁ ስራቸውን በአግባቡ እንዲሰሩ፣ እሷም ውጭ ሆነ እሱም ውጭ ሆነው እንዲሰሩ ከቤት በነገራችን ላይ ከቤት ወጥተው የማይቀርጹት እኮ ብዙ ነገር ያስፈልጓል። ከቤት ስትወጡ ይሄን ታውቃላችሁ። ካሜራማን ያስፈልጋቸዋል። ውጭ ላይ በጣም አስቸጋሪ ነው። ብዙ ጊዜ መቅረጽ ላይፈቀድላችሁ ሊያስቆማችሁ ይችላል። ድምጽ ሊኖር ይችላል። ያለው አማራጭ ያን የሚያክል ቤት ስላለ ቤት ውስጥ እንስራው በሚል ነው እንጂ ያን ያክል ራሳቸውን ጥለው አይደለም። አንዳንዴ የቆም ብለን እናስብ ለማለት ነው የኔ ውድ ቤተሰቦች። ለማንኛውም like፣ share፣ subscribe አድርጉ። የሄሉዬን ነገር አደራ ውድ ቤተሰቦች። ሰላምዬ እንግዲህ ቻዩ ሰሞኑን ደህና አድርገሽ ትረገጫለሽ። ቻው ቻው ውዶቼ ቻው።